አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ በዚህ ቪዲዮ 20 መጽሐፎችን ለሙስሊሙ ኡማ የሚለው application ከቴሌግራም ቻናል አልወርድልን አለ ስትሉኝ ለነበራችሁ ልጆች እንዴት እንደምታወርዱት አሳያችኋለሁ ማለት ነው። Application ኑ ምናልባት Apple ላይ ላይሰራ ይችላል፣ አልሞከርኩትኝም። ራሴ የሰራሁት application ስለሆነ Play Store ላይ ገና አልተጫነም እና ቴሌግራም ጋር ከገባችሁ በኋላ ልክ እንደዚህ search ማድረጊያው ጋር ኢስላማዊ app ኦችን ማውረጃ፣ ልክ እንደዚህ እስላማዊ app ኦችን ማውረጃ ብላችሁ ስትጽፉ ይመጣላችኋል ማለት ነው። ይሄ ቁርአን የሚል ያለበት እሱን ነክታችሁ ትገባላችሁ። ስትገቡ ልክ እንደዚህ ይመጣላችኋል የኔ የቴሌግራም ቻናል ማለት ነው። ከዛም ይሄ 20 መጽሐፎችን ለሙስሊሙ ኡማ የሚለውን ቀስቷን ይችን ቀስቷን ነክታችሁ እንደዚህ ታወርዱታላችሁ ማለት ነው። አሁን እየቆጠረ ነው። ቆጥሮ ሲጨርስ install እናደርገዋለን ማለት ነው። ኢንሻአላህ አሳያችኋለሁ። ልክ እንደዚህ ዞሮ ዞሮ ሲጨርስ install እናደርገዋለን ማለት ነው። እስከዛ በውስጡ ምን ምን ይዟል ለምትሉኝ ኢንሻአላህ እናየዋለን፣ በውስጡ ምን ምን እንደያዘ ማለት ነው። ሌሎች የቁርአን የሐዲስ application ኖችንም ማውረድ ትችላላችሁ ከዚህ ውስጥ። ይሄ application ግን በውስጡ 20 መጽሐፎችን ይዟል። እነዛ መጽሐፎች ምን ምን ናቸው? ቁርአንን ለማንበብ በኡስታዝ አቡ ያሲር የተጻፈው 450 የሶሂህ ቡኻሪ ሐዲሶች፣ ኪታቡ ተውሂድ፣ ክርስቶስ ማነው፣ 300 ወሳኝ ጥያቄዎች፣ ለምን ራስዎን ያታልላሉ፣ ጦሃራና ሶላት፣ የ30 ጁዝ ቁርአን ተፍሲር በሼህ ሰይድ አህመድ፣ የ30ኛው ጁዝ፣ ሶስቱ መሰረታዊ መርሆች፣ ሂስኑል ሙስሊም፣ እውነተኛና የመጨረሻው መልእክት፣ አስፈላጊ ትምህርቶች ለብዙሃኑ ህዝበ ሙስሊም፣ ስህተትን መመለስ፣ ኦሪት፣ ወንጌል እና ቁርአንን በመጥቀስ የሚለው የቀመር ሁሴን መጽሐፍ፣ የሴቶች መብት በኢስላም፣ ሀጅና ኡምራ፣ 50 የተውሂድ ጥያቄዎችና መልሶቻቸው፣ 16ኛ ስለ ኢስላም አጭር ማብራሪያ፣ 17ኛ ተውሂድን እንዴት እንረዳለን፣ 18ኛው እስልምናና ክርስትና ንጽጽራዊ አቀራረብ፣ 19ኛ ኢየሱስ እውን ፈጣሪ ነውን በሼህ አህመድ ዲዳት ተጽፎ ወደ አማርኛ የተተረጎመውና 20ኛው የእምነት መሰረቶች ትንታኔ። እነዚህን ሁሉ በአንድ አካቶ የያዘ application ነው። ኢንሻአላህ አሁን ወርዶ ይሆናል። እንየውና ከወረደ እንጭነዋለን ማለት ነው። ይኸው ልክ ወርዶ ሲጨርስ እንደዚህ ይሆንልናል። እሷን ስትነኳት install የሚል ይመጣላችኋል። ይሄው 20 መጽሐፎችን ለሙስሊሙ ኡማ ይህን application መጫን ትፈልጋለህን ይላል። እዚህ ጋር install የምትለዋን ነክታችሁ ትጭናላችሁ ማለት ነው። ኢንሻአላህ ያው አሁን እየጫነው ነው። እየጫነው ነው እና ኢንሻአላህ ቴሌግራም ጋር እስላማዊ app ኦችን ማውረጃ ብላችሁ search ብታደርጉ ይኸው አሁን ጭኖታል። Install አለኝ፣ open እለዋለሁኝ ክፈትልኝ ማለት ነው። አሁን application ኑን ጭኖታል። እንደዚህ የሚል ይመጣላችኋል። Allow 20 መጽሐፎችን ለሙስሊሙ ኡማ የሚለውን application memory ያችሁን access እንዲያደርግ ትፈቅዱላታላችሁ ይሄን የሚል allow የሚለውን ትነካላችሁ ማለት ነው። ከዛም እንደዚህ ይልና ይጀምራል። Actually እዚህ ጋር data አያስፈልገውም downloading ሲል አሁንም ደግሞ ሌላ download ልናደርግ ነው እንዲህ ብላችሁ እንዳትጨናነቁ። ይሄው ዋይፋዩን ላጥፈው እናንተ ግራ እንዳይገባችሁ ማለት ነው። ያው አሁን ዋይፋዩ ጠፍቷል። ይሄው ዋይፋዩ ጠፍቷል። መጽሐፎቹ መጡልኝ ማለት ነው።
ቁርአንን ለማንበብ 450 ሶሂህ የቡሃሪ ሀዲሶች፣ ኪታቡ ተውሂድ፣ ለምን ራስዎን ያታልላሉ? እንደዚህ እያለ እስከ 20 ድረስ መጽሐፎች አሉ። የፈለኩትን መጽሐፍ ይኸው data ም WiFi ም ጠፍቷል። ለምሳሌ ቁርአንን ለማንበብ የሚለውን መጽሐፍ ማንበብ ስፈልግ እሷን እነካታለሁ። እንደዚህ ይልና ማንበብ ይጀምራል ማለት ነው። አሁንም data አልበራም። ይኸው እንደዚህ ይመጣልኛል። እዚች ጋር read የምትላለች አንብብልኝ ማለት ነው። ልክ እሷን ስነካት ማንበብ ይጀምራል ማለት ነው። ይሄ ቁርአንን ለማንበብ በኡስታዝ አቡ ያሲር። ከዛ ከታች ወደ ላይ እንደዚህ እየገለጣችሁ ማንበብ ይቻላል ማለት ነው። ለምሳሌ ይሄው መግቢያ ይላል። ይሄው ገጽ 1 ቢስሚላህ ራህማን ራሂም፣ የአረበኛ ቋንቋ ፊደላት ብዛት 28 ናቸው እንደሚከተሉት ቀርበዋል ይልና አሊፍ አሊፍ በአረበኛም በአማርኛም ባ ታ ሳ ጂም እያለ ልክ እንደዚህ ይጽፍልናል። በኋላ ላይ ደግሞ ቅርጻቸው ሲቀያየሩ ከዚህ በመቀጠል እያንዳንዱ የአረበኛ ፊደል በቃላት መጀመሪያ፣ መካከል እንዲሁም መጨረሻ ሲሆን የሚኖረው ቅርጽ እንገልጻለን ይልና አሊፍ ያት ፊደሏ ማለት ነው። ከዛ መጀመሪያ ላይ ስትመጣ እንደዚህ ናት ቅርጿ፣ መካከል ላይ ስትመጣ ቅርጿ እንደዚህ ናት፣ መጨረሻ ላይ ስትመጣ ቅርጿ እንደዚህ ናት እያለ ያስረዳናል ማለት ነው። ጥሩ መጽሐፍ ነው ቁርአንን ማወቅ ለምትፈልጉ። የአናባቢ ምልክቶች አላውቃቸዋለን ለምትሉ ፈትሃ የሚባለው ምልክት ይኸው። ይቺ ምልክት ማንኛውንም ፊደል ወደ አማርኛ አንደኛ ፊደል ትለውጣለች። የምትቀመጠውም ከፊደሉ በላይ ነው። ለምሳሌ ሀ ለ መ ታረጋለች ነው። ሚም የነበረው ከላይ ፈትሃ ሲጨመርበት መ ይሆናል። ካፍ የነበረው ከላይ ፈትሃ ሲጨመርበት ከ ይሆናል። ልክ እንደዚህ ዶማ ደግሞ ይኸው ይቺ ምልክት ከፊደል በላይ የምትቀመጥ ሲሆን ፊደሉን ወደ ሁለተኛ ተርታ ፊደል ከአብ ትለውጣለች ይላል። ለምሳሌ ሚም የነበረው ዶማ ሲጨመርበት ሙ፣ ሲን የነበረው ዶማ ሲጨመርበት ሱ፣ ካፍ የነበረው ዶማ ሲጨመርበት ኩ። ከስራ የምትባለዋ ይቺ አናባቢ ምልክት ከፊደል በታች የምትቀመጥ ሲሆን ፊደሉን ወደ ሶስተኛ ተርታ ፊደል ትለውጣለች። ሚም የነበረው ከታች ሲጨመርበት ከስራ ሚ፣ ዳል የነበረው ከታች ሲጨመርበት ዲ ይሆናል ማለት ነው። ልክ እንደዚህ እያለ ያስረዳናል ማለት ነው። ጥሩ ጥሩ መጽሐፎች አሉት። ሙሉውን እንዲያነብላችሁ ከፈለጋችሁ በሙሉ screen ይቺን ከላይ ያለችዋን ይቺኛዋን ስትጫኑ ልክ እንደዚህ በሙሉ ገጽ ያነብላችኋል ማለት ነው። ወደምትፈልጉት ገጽ ለመሄድ ይችን ሁለት ቀስቶች ምልክት ነክታችሁ ለምሳሌ ገጽ 45 ላይ ሄድልኝ ካላችሁት ልክ እንደዚህ አድርጎ ገጽ 45 ጋር ይዟችሁ ይመጣል ማለት ነው። ተመልሳችሁ ሌላ መጽሐፍ ማንበብ ከፈለጋችሁ ደግሞ ከዚህ ውስጥ መጣችሁ የፈለጋችሁትን መጽሐፍ ሌላ መጽሐፍም ቢሆን ገልጣችሁ ማንበብ ትችላላችሁ። እንደምታዩት ዋይፋይ አላበራሁኝም፣ data ም አላበራሁኝም። ያለ net ነው የሚሰራው አንድ ጊዜ application ኑ ከወረደ ማለት ነው። እና ኢንሻአላህ ትንሽ የምትቸገሩት application ኑን ከቴሌግራም ቻናሌ ነው ማውረድ ያለባችሁ። Setting ውስጥ አንዳንዴ setting ውስጥ ለመጀመሪያ ጊዜ ከቴሌግራም application ማውረድ ስትሞክሩ setting ውስጥ ይዟችሁ ይገባል። Setting ይዟችሁ ከገባ allow app from unknown source የሚለውን ነው የምትነኩ። እሷን ስትነኩ ይጭንላችኋል ማለት ነው። ያችን ስታበሯት ለምሳሌ ሌላ መጽሐፍ እስኪ ያስነብበን እንየው ካላችሁኝ አሁን 450 ሀዲሶች ከሶሂህ ቡሃሪ ይላል። ይሄው data ም WiFi ም አላበራውም። አሁንም ይሄው read የምትለዋን ስነካት ማንበብ ይጀምራል ማለት ነው። ልክ እንደዚህ ይመጣልናል። ሙሉ screen አድርገን ለማንበብ እንደዚህ አድርገን 450 ሶሂህ ቡሃሪ ሀዲሶች ይላል። ይሄው ማውጫ አለው። ለምሳሌ ማውጫው ጋር አሁን ገጽ 32 ስለ ሶላት ነው ይላል ማውጫው ጋር ማለት ነው። ስለዚህ አሁን በዚች አድርጌ 32 ገጽ ሂጄ ማንበብ እችላለሁ ስለ ሶላት ማለት ነው። እሺ 24 ገጽ ነው የሚለው። ይሄው ክፍል 5 ሶላት ይላል። ለምሳሌ አንዷን ሀዲስ እናንብብ። وعن عائشة أم المؤمنين رضي الله عنها قالت فرض الله الصلاة حين فرضها ركعتين ركعتين في الحضر والسفر فأفرت الصلاة سفرا وزيد فيها صلاة الحضر። ምንድን ነው የምትለን? አይሻ ረዲየላሁ ዐንሃ እንዳስተላለፈችው አላህ አዘወጀል ሶላትን ግዴታ ሲያደርግ የደነገገው ሁለት ሁለት ረካ ነበር፣ ከጉዞ ውጭም ሆነ በጉዞ ላይ። ከዚያም የጉዞ ሶላት በነበረው ቁጥር እንዲጸና ሆነ። በመኖሪያ አካባቢ የሚሰገደው ሶላትም ተጨመረ። ሁለት ረካ በዙሁር አስርና ኢሻ ሶላት ለመግሪብ ደግሞ አንድ ረክዓ ተጨመረበት ትለናለች። ልክ እንደዚህ ሌሎች ሀዲሶቹንም 450 ለኛ ለዲናችን የሚጠቅሙ ሀዲሶችን በአንድ ላይ ይዞልናል ማለት ነው። እና ኢንሻአላህ application ኑን አውርደን እንጠቀምበት። 20 መጽሐፎች ለሙስሊሙ ኡማ ነው የሚል፣ እነዚህን የምታዩቸውን መጽሐፎች አካቶ ይዟል። አንድ ጊዜ ከወረደ ያለ net ይሰራል ማለት ነው። ሌላው አሁንም በዚህ ካልወረደላችሁ Aptoide የሚባል application አለ፣ ይሄኛው ማለት ነው። ኢንሻአላህ እሱ application ላላችሁ ልጆች፣ ለሌላችሁ ልጆችም በዚህ link ማውረድ ትችላላችሁ። ልክ ቴሌግራም ቻናሌ ጋር ስትገቡ ይሄ ይመጣላችኋል። 20 መጽሐፎች ለሙስሊሙ ኡማ በዚህ link ከ Aptoide የ application ማውረጃ ማውረድ ትችላላችሁ። እኔ የሰራሁት app ስለሆነ Play Store ላይ ለመጫን ስላልቻልኩ ነው አፍወን ይላል። ይችን link ስትነኳት ይዟችሁ ይገባል application ኑን። አሁን እንዴት እንደማወርድ ለማሳየት ዋይፋዩን ላብረው። እሺ፣ WiFi connect አድርጎልኛል። Link ኡን ስነካው ይሄው እዚህ ጋር ይዞኝ ይመጣል ማለት ነው። ይሄው እዚህ ጋር ይዞኝ መጣ። ድጋሚ ላሳያችሁ ኢንሻአላህ ግልጽ እንዲሆንላችሁ ማለት ነው። እስላማዊ app ኦችን ማውረጃ የቴሌግራም ቻናል የሚለው ውስጥ ትገባላችሁ። ልክ እንደዚህ ትገባላችሁ። ከዛ ይሄኛው message ማለት ነው። በዚህ link ከ Aptoide የ application ማውረጃ ማውረድ ትችላላችሁ። እኔ የሰራሁት app ስለሆነ Play Store ላይ ለመጫን ስላልቻልኩ ነው የሚለው። ይችን link ኳን ስትነኩ ይዟችሁ ይገባል application ኑን የምታወርዱበት site ጋር ማለት ነው። ይኸው ልክ እንደዚህ ይዟችሁ ይመጣል። ይኸው 20 ጠቃሚ እስላማዊ መጽሐፎችን በአንድ application፣ 20 መጽሐፎችን ለሙስሊሙ ኡማ ይላል። እኔ ጋር ስላወረድኩት ነው open ይለኛል። ለእናንተ ግን የሚመጣላችሁ። ለምሳሌ ቅድም ያወረድኩትን app ላጥፈውኝና ይህንም ማለት ነው uninstall ብዬው እናንተ ጋር ላሳያችሁ። አሁን app ኡን ስላልጫንኩትኝ install የሚል ነው የሚመጣልኝ። ይኸው ቀስቱን ነክቼ ሄድኩ፣ link ኡን ነክቼ እሄዳለሁ እዛ። ይኸው link ኡን ነክቼ ስመጣ ልክ እዚህ ጋር 20 መጽሐፎች ለሙስሊሙ ኡማ የሚል install የሚል መጣልኝ። ከዛ application ኑን ለመጫን ስትፈልጉ ይህንን install የሚለውን መጫን ነው። ልክ እንደዚህ መቁጠር ይጀምራል። Downloading እያለ ነው። 100% ደረሰ በአንዴ። በድጋሚ ልክ እንደዚህ 20 መጽሐፎች ለሙስሊሙ ኡማ መጫን ትፈልጋለህ ይላል። Install ስትሉት ይጭንላችኋል ኢንሻአላህ። ልክ እንደዚህ application ኑን ይጭንላችኋል ማለት ነው። ለመጀመሪያ ጊዜ ይህን Aptoide ን የምትጠቀሙ ሰዎች መጀመሪያ ምናልባት Aptoide application ኑን ራሱን ጭኖ ከዛ በኋላ ይህንን app ሊያወርድላችሁ ይችላል። ችግር የለውም። ሁለት app ወረደብን ብላችሁ አትጨናነቁ። Aptoide ላይ የፈለጋችሁትን application ልክ እንደ Play Store search አድርጋችሁ የምትጭኑበት app ስለሆነ ቢጭንባችሁም አትጨናነቁ ማለት ነው ኢንሻአላህ። እና ልክ እንደዚህ ሌሎች application ኖቹንም ይህንን ራሱ ሲጭነው እናየዋለን። ሌሎች application ኖቹንም upload ሳደርግ ማውረድ ትችላላችሁ ማለት ነው በ link። ይሄው አሁን ጭኖታል። Open አድርገን ልክ እንደ ቅድሙ ይከፍትልናል ማለት ነው። አላሁ አላሁ በዚህ መልኩ ይከፍትልናል ማለት ነው ኢንሻአላህ። ስለዚህ ይህንን app ማውረድ ለምትፈልጉ ከቴሌግራም ቻናል በሰጧችሁ link ወይም ደግሞ ራሱን ቀስቱን በመንካት ማውረድ ትችላላችሁ ማለት ነው። ቪዲዮውን share አድርጉት ኢንሻአላህ ለሌሎችም እንዲዳረስ።
ይኸው app ኡን ጭኖልኛል። አሁን የፈለግኩትን ገልጬ ማንበብ እችላለሁ ማለት ነው። የዩቲዩብ ቻናል አለኝ፣ እስላማዊ app ኦችን ማውረጃ የሚል። ኢንሻአላህ subscribe ያላደረጋችሁ ለመከታተል subscribe አድርጉ። ለሌሎቹ እንዲዳረስ ቪዲዮዎችን በየ social media ው share አድርጓቸው ኢንሻአላህ። ኢስላማዊ app ኦችን ማውረጃ የቴሌግራም ቻናል የሚል አለ። ልክ ዩቲዩብ ላይ ገብታችሁ ኢስላማዊ app ኦችን ማውረጃ፣ ልክ እንደዚህ እስላማዊ app ኦችን ማውረጃ ብላችሁ ጽፋችሁ search ስታደርጉት ይሄኛው ይመጣላችኋል ማለት ነው። እስላማዊ app ኦችን ማውረጃ የሚለው፣ Islamic app downloading channel የሚለው እሱ ይመጣላችኋል። ወይም የለቀኳቸው ቪዲዮዎች ይመጡላችኋል። እንደዚህ ነክታችሁ አንዱን subscribe ካደረጋችሁ በኋላ የሚለቀቁ ቪዲዮዎችን እየገባችሁ ማየት ትችላላችሁ ማለት ነው። ኢንሻአላህ ማንኛውም አስተያየት ካላችሁ በቴሌግራም መላክ ይቻላል። አላህ እኔንም እናንተንም ባወቅነው የምንጠቀም ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።